ምን አጠፋ? ምን አደረጋችሁ? እንደዚህ በሰው ላይ ይሄን ያህል ክፋት? አረ ሰዎች ምን አይነት ዘመን ላይ ነው የደረስነው? አረ እንዱ ምን አይነት ጉር ላይ ነው? ምን አይነት ትንግርት ላይ ነው የደረስነው ማለት ነው። እውነት የሰው ልጅ ግን ከባድ ነው። የሰው ልጅ ማመን እጅግ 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 በጣም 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 ይከብዳል ማለት ነው። እንዴት ነው በቃ እንደው እኛው ሀበሻ ሆነን እኛው ለሀበሻ ሀበሻ ምቀኝነት እንደው ከውጭ እንኳ መጥቶ ቢሆን እሺ። ወይኔ አምላኬ እንደው ምን አይነት ክፋት፣ ምን አይነት ጭካኔ፣ ምን አይነት ውስጣችሁ ምን አይነት ቆራጥነት ቢኖር ነው ግን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። የቲጂ ቻናል ተከታታዮች ውድ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ዛሬ መስቀል ነው፣ እንኳን አደረሳችሁ ክርስቲያን እህት ወንድሞች። ተዋህዶ ለዘላለም ትኑር። እውነት በጣም የክፋት ጥግ ያየሁበት እኔ በቶፊክ ቪዲዮ ነው ማለት ነው። እና ይሄን ያህል ምን አደረጋችሁ? የእውነት ቶፊክ እንደው እንደ የእውነት ዘር የእውነት ሃይማኖተኛ በዘርና በሃይማኖት የሚሳደብ ሰው ነው። አረ እውነት ተሳስታችኋል። እንደ ይሄ ማለት ነው እንኳን ሰው ሆኖ ማሰብ የሚችል እንስሳዎች እንኳን መናገር ቢችሉ የሚናገሩት ነገር ነው ማለት ነው። ቆኛ ከእንስሳት የሚለይን በአስተሳሰባችን አይደል እንዴ? በማስተዋላችን አይደል እንዴ? የእውነት ይሄን ያህል ምን አደረጋችሁ? ምን አጠፋ? ከሶፊ በፊት እኮ ነው ይሄን ቻናል የከፈተው። ከሶፊ በፊት ገና ሳውዲ አረቢያ እያለ እዛ በረሃ ላይ እያለ ነው እኮ ቻናሉን ከፍቶ ለዚህ ያደረሰው ማለት ነው። በኋላ ነው ሶፊ የመጣችው። እሷስ ምን አደረጋት? ምንም አላደረጋትም። በቃ አንድ ሰው ምርጫዬ አይደለሽም ካለ አይደለም ነው። ምን ነው ሁላችንም የየራሳችንን ደብቀን ነው እንጂ በፍቅር ሳንጎዳ ሳንጎዳ ቀርተን ነው። ነገር ግን አንናገርም። ይገርማል እኮ የምሬ ነው የምላችሁ። ስለማንናገር ነው እንጂ በእያንዳንዱ ጉድ ውስጥ በእያንዳንዱ ህይወት ውስጥ ብንገባና ከፍተን ብናየው የሰው ልብ ተከፍቶ ቢታይ በጣም ማአት አለ ማለት ነው። ነገር ግን ለምንድን ነው የራሳችንን ጉድፍ ደብቀን የሰውን ጉድፍ ልናወጣ የምንችለው ማለት ነው? Commentator ኦች ብዙዎቹ ከሶፊ ጋር ታረቅ፣ እንዲህ በል እንዲህ በል። ሶፊስ ምን ታርጋችሁ? በቃ ካልፈለጉ ሁለታቸውም አልፈለጉም ነው ወይስ ሶፊ ስለ ተናግራ ስለወጣች ነው? ምን አለች? እሷም እኮ ተናግራ የወጣችሁ እኮ በአደባባይ እወደዋለሁ በቃ እወደዋለሁ ነው ያለችው። ወይ ገንዘቤን በላ አላለች፣ ወይ ዩቲዩቤን አዘጋብኝ፣ ወይም ዩቲዩቤን እንዲያደርገብኝ አላለች። እውነቴን ነው የምላችሁ። እንደውም ባለፈው ሰቡ ሲነሳ አታስነሱት፣ ሰቡን አታንሱበት ያለች ልጅ ናት ማለት ነው። የእውነት እናንተ የእውነተኛ ፍቅር አሁን ሶፊ ይሄ ሰቡ ሲነሳበት የእውነት አሁን ይሄንን ያስደረጋችሁበትን ነገር ደስ የሚላት ይመስላችኋል? በፍጹም ደስ አይላትም። ምክንያቱም እውነተኛ ፍቅር እንደውም የምታፈቅሩትን ሰው ሲደሰት ማየት፣ እሱ ሲለወጥ ማየት እሱ ነው የሚያስደስተው ማለት ነው እንጂ የእውነት እሱ ስላለቀሰ፣ እሱ ሪፖርት ስለተደረገበት፣ እሱ እንዲህ ስለተደረገበት፣ ቻናሉ እዚህ ችግር ውስጥ ስለገባ ሶፊ ደስ ሊላት ነው አይላትም። ምክንያቱም እውነተኛ ፍቅር ስለሆነ ማለት ነው። የውሸት ፍቅር ሲሆን ነው። እናንተ ደግሞ የእውነት ቶፊክን የእውነት ከቶፊክ ምቀኛ ካልሆናችሁ በስተቀር፣ የእውነቴ ነው፣ ምቀኛ ውስጣችሁ የሆነ ነገር ካልሆነ በስተቀር፣ የምቀኝነት ስሜት ካልተሰማችሁ በስተቀር፣ ስላደገባችሁ እሱ መሆን ስላልቻላችሁ ነው እንጂ የእውነት ሰው ብትሆኑና በሃይማኖቱ እንዲጠነክር ከሶፊ ጋር የፍቅር፣ እሺ ሶፊም ተዋት፣ ግን የወደፊት የፍቅር ግንኙነቱ አሪፍ እንዲሆንለት የእውነት ጓደኛማ ብትሆኑ ቀርባችሁ፣ ያውን በካሜራ ሳይሆን ከካሜራ ውጭ ቀርባችሁ፣ የምነው ደሴ እኮ አለ የሸሆቹ ጸበል፣ ቅዱስ ጊዮርጊስ ፊት ለፊት ጎን ለጎን የሸሆቹ ጸበል፣ እዛ ወስዳችሁ አጸብላችሁ ቁርአን አስቀርታችሁበት በትክክለኛ ሃይማኖት ጋር ወስዳችሁት በቃ ይሄ እንትን ቁርአን አንብቦ በቃ በትክክለኛው መንገድ እንዲመጣ ከሴቶችም ጋር ያለውን ግንኙነት እንዲቀንስ ታስደርጉን ነበር ማለት ነው። ግን ትክክለኛ የለማ አስመሳይ። በቃ አሁን ይሄ ጀብድ ይመሳላችሁ። እስኪ ቲክቶክ ላይ ሄዱ እስኪ ያንም ውጣ የወኒ ማኛ ስንት አለ ስንት አለ ስለ ብሔር ስለ ዜጋ አማራውን ከኦሮሞ፣ ኦሮሞውን ከትግሬው፣ ትግሬውን ከአማራው፣ አፋራውን እያለ የሚያባቃ እስኪ እነሱ ጋር ሄዱና ተናገሩ። እናንተ ወንድ ከሆናችሁ ወንድም ሆንሽ ሴትም ማለት ነው ያልዘጋችሁበት እኔ ባላቃችሁ ፈጣሪ የሚያውቃችሁ። እስኪ ጀግና ከሆናችሁ ቲክቶክ ላይ ሄዱ።
እስኪ ቲክቶክ ላይ ሂዱ፣ የሰውን ገንዘብ እያርጎ የሚበላውን ወንድ እስኪ ሂዱ፣ ከሴት ከአረብ ሀገር የእህቶቻችንን ገንዘብ የሚበላውን እነሱን የሚሟጥጡት እስኪ አዘጉት በለው። እስኪ ወንድ ስሩ። ይሄ አሁን ይሄ ሰርቶ ስለበላ ስለተለወጠ ስላደገባችሁ ከእናንተ በላይ ስለሆነ ብቻ ነው ያዘጋችሁ እንደዚህ የምታደርጉበት ማለት ነው። የእውነት ይሄን ያህል ሰዎች ግን ክፉዎች ነን። እኔማ ሰው መሆኔን ሁሉ ነው የጠላሁት ማለት ነው። በጣም የሚያስጠላ፣ እግዚአብሔር በጣም የሚያስጠላ የወረደ አስተሳሰብ ነው። በቃ እኛ ሰዎች ያለ ነው። እኔ ሰውን በቃ አላውቀውም ማለት ነው ብያለሁ። እግዚአብሔርን ነው የምላችሁ። ምክንያቱም የሰውን ላይ አውቃለሁ ማለት ከባድ ነው። በእርግጠኝነት ፈጣሪ ይወቀው፣ አትፍረድ ይፈረድብሃል ይባላል። ግን ከዛው ከጀማአውም ውስጥ ይሁን ከዛም ውጭ ይሁን ፈጣሪ የእጃችሁን ይስጣችሁ። የእውነት ማለት ነው። የእውነት እንባ ይደርሳል። ስለዚህ ነገ በእኛ፣ በአንቺ፣ በእኔ፣ በአንተ፣ በሁላችንም የሚደርሰውን አናቅምና እባካችሁ እንጠንቀቅ ማለት ነው። የእውነቴን ነው የምላችሁ። ይሄ ልጅ መቼም ነገ ጧት አንዱ ቻናል ቢዘጋ አንድ ቻናል ይከፍታል። ግን ከላይ ያለው ፈጣሪም ሆነ እግዚአብሔርም ጴንጤም ሆናችሁ ክርስቲያንም ሙስሊምም ከላይ ያለው ፈጣሪያችሁ የሚያያችሁ ጥሩ አይደለም። ቢያንስ እስኪ አትውደዱት። ካልወደዳችሁት ሂዳችሁ ቪዲዮውን አትዩት። እውነቴን እኮ ነው። አንድን ሰው እኮ ከጠላችሁት ከዛ ከሰው መራቅ ብቻ ነው በቃ። የእውነት ይህን ያህል ክፋት፣ ይህን ያህል ለሱ ይህን ያህል ይገባዋል? ማርያምን አይገባውም። ይሄ በጣም የወረደ አስተሳሰብ ያላችሁ ሰዎች ናቸው እንደዚህ ያደረጋችሁት ማለት ነው። ምክንያቱም ይሄ አላወራማ እሱ እኮ ከሙስሊሞቹም ከክርስቲያኖቹም ጋር እኩል፣ እውነቴን ነው የምላችሁ። ምን ነው አሁን አሁን ሁላችንም አረብ ሀገር ከመጣን በኋላ እንዲሁ ስለ ሃይማኖታችን ጠበቅ ብለን አወቅን እንጂ እኛ የገጠር የዲሃ የምንዳካ ልጆች አይደለንም እንዴ? ሙጭጫን የዲሃ ልጆች አይደለንም? እውነቴን ነው። ሙስሊም ከክርስቲያኑ፣ ክርስቲያኑ ከጴንጤው በበዓል ሰዓት ቡና ጠጡ፣ ሁሉ ነገር እንኳን አደረሳችሁ እንኳን አደረሰሽ እየተባባለ ያደግን ሰዎች፣ በዛ ማህበረሰብ ውስጥ ያደግን ሰዎች፣ የእውነቴን ነው የምላችሁ ሁላችንም የወጣ ነው ከገጠር ነው። አሁን ይሄ ዩቲዩብ ዘምኖ ይሄ ቲክቶክ ዘምኖ እየመጣሽ እያንዳንድሽ ሸገር እዛ እዛ ብትቀመጡ ሁላችንም የዲሃ ልጆች ነን። ስለዚህ የመጣንበትን ባንረሳ ጥሩ ነው ማለት ነው። የእውነቴን ነው የምላችሁ። እሱ ችግር የለውም። አሁን ቢዘጋ ሌላ ይከፍታል። አሁን ቢያግደው ግን ማሰብ ያለባችሁ እናንተ የሆነ ነገር ስታገኙ እንዴት አድርጋችሁ ነው ያገኛችሁት? ለፍታችሁ ጥራችሁ ግራችሁ ነው። እሱም ለፍቶ ጥሮ ግሮ ነው ያንን ነገር ያገኘው ማለት ነው። ግን ይህን በማድረጋችሁ የምትጠቀሙትን ፈጣሪ ብቻ ይወቅላችሁ ማለት ነው። እኔ ምንም ልል አልችልም። እና አይዞህ አይዞህ ተፊክ፣ እግዚአብሔር ካንተ ጋር ይሁን፣ አላህ ካንተ ጋር ይሁን። ብቻ በቃ ወደ አላህ እመን፣ ወደ አላህ ሂድ ነው እምልክ። የሰው ልጅ ከባድ ነው። አይዞህ፣ ሁሉም ነገር ፈጣሪ ያስተካክልልህ። የሀገሪቱ ልጆች like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወዳችኋለሁ፣ አከብራችኋለሁ። መልካም በዓል።